አረብኛ ቋንቋ ሰላም ማድረግ ነውና ቤተክርስቲያንን ትምህርት ለማወቅ በጣም ከሚያስፈልጉት ቋንቋዎች አንዱ አረብኛ።
አቤት አቤት።
ለምሳሌ አቡ ወለድ ብስኩት ትዝ ይላችኋል። አቡ ማለት አብ ወልድ ልጅ ብለን እንደምናውቀው አቡ ወለድ።
እኔ የሚመስለኝ የነበረው በኦርቶዶክስ ቤተ ክርስቲያናት በድሮ ጊዜ ያሉ መነኩሴዎች፣ ቄሶችና ዲያቆናቶች ይመስሉ ነበረ። ብዙ ጊዜ ተረታ ተረትን የሚያወሩት። በጣም በሚያሳዝን ሁኔታ በዚህ ጊዜ ተተኪ ትውልድ ወጣቶችም ተረታ ተረቱን ማውራቱን ቀጥለውበታል። መግቢያ ላይ ያያችሁት ወጣት ነው። በዚህ ጊዜ ያለ ተተኪ ትውልድ ነው። እንደታዘባችሁት ምንጩ ያልታወቀ ተረት ሲያወራ ነበረ። አቦወለድ የሚባለው ብስኩት አቡ ማለት አብ ማለት ነው፣ ወለድ የሚለው ደግሞ ወልድ ማለት ነው ብሏል። መንፈስ ቅዱስስ ወገናችን? በእርግጥ በስላሴ doctrine ቤተ ክርስቲያናት ኦርቶዶክስን ብቻም ሳይሆን ሌሎች የስላሴ doctrine ቤተ ክርስቲያናት ላይ መንፈስ ቅዱስ የተረሳ ፈጣሪያቸው ነው፣ የተረሳ አምላካቸው ነው። Okay፣ ሁሉ ጊዜ የሚወራው ስለ ማርያም ልጅ ነው። በአመዛኙም አብም ተረስቷል። ነገር ግን ሙሉ ለሙሉ የተረሳው መንፈስ ቅዱስ ነው እንደታዘባችሁት ማለት ነው። በዚሁ አጋጣሚ እርግጥ አረበኛ ቋንቋ መግባቢያ ነው፣ ማንም ሰው ሊግባባበት ይችላል። ነገር ግን አቡ ወለድ ስለ አብና ስለ ወልድ የሚናገር አይደለም። I think ካልተሳሳትኩኝ አቡ ወለድ የቢስኩቱ ፋብሪካ የመን ሀገር ነው የሚገኘው። አረቦች ናቸው፣ የአረብ እንትን ነው እና አቡ ወለድ ብሎ ማለት ባለ ወንዱ ልጅ ብስኩት እንደማለት ነው። ምልክት፣ አቡ ማለት ባለ ምልክት እንደማለት ነው። ድሮ ባትሪ ድንጋይ ምናምን ታውቃላችሁ አይደለም? ባለ ድመቱ እንደምንለው፣ ባለ ድመቱ ባትሪ ድንጋይ እንደምንለው አቡ ወለድ ብስኩት ብሎ ማለት ወንድ ልጅ ያለበት ብስኩት ለማለት ነው። ምልክት ለማሳየት እንትን የተባለ እንጂ ልክ ይሄ ማን በላይ ዘለቀ ነው ማን ዘለቀ ነው ስሙ፣ እሱ እንዳለው አቡ ወለድ አብና ወልድ ለማለት ተፈልጎ አይደለም። አብና ወልድ ለማለት ከተፈለገ መንፈስ ቅዱስን ለምን ረሱ ታዲያ? የብስኩቱ ሸሪካ ባለቤቶች ማለት ነው። Anyways የማርያም ልጅ ፈጣሪ አይደለም፣ የፈጣሪ አገልጋይ ነው እና የፈጣሪነትን፣ የእግዚአብሔርነትን፣ የአምላክነትን፣ የተመላኪነትን ገጸ ባህሪያት ሙሉ ለሙሉ ጠቅልሎ የያዘው አብ ነው። በተደጋጋሚ እንደተናገርኩት መጽሐፍ ቅዱስ ላይ እግዚአብሔር ወልድ የሚል የለም፣ እግዚአብሔር መንፈስ ቅዱስ የሚል የለም። እግዚአብሔር አብ ብቻ ነው የሚል ያለው። ሐዋርያት እነ ጴጥሮስ፣ እነ ጳውሎስ፣ እነ ያዕቆብ የእግዚአብሔርነትን እውቅና የሰጡት ለአብ ብቻና ብቻ ነው። እዚህ ጋር የኢየሱስን እግዚአብሔርነት እየተቃወሙ ነው ያስተማሩት። ከሐዋርያት ያልተገኘ ተረት ነው የምንለው። ስለዚህ በኦርቶዶክስ ቤተክርስቲያን፣ በሌሎችም ቤተክርስቲያናት ስላሴ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሚሉ ነገሮች፣ ይሄ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሚለው ነገር ከቀሳውስትና ከመነኮሳት የተገኘ ፍልስፍና እንጂ ከሐዋርያት የተገኘ አይደለም። ለማንኛውም አንብቡ፣ ተለወጡ፣ ተረት ከማውራት ተቆጠቡ እላለሁኝ። ይህን ብስኩት እንትን ያልኩት ለምንድን ነው? ቅርጹም መልኩም ትምህርት ቤት ሲሰጠን የነበረውን ብስኩት መስሎኝ ትናንትና ማዳም ልጆች ላይ አይቼ ከማዳም ጠይቄ አምጥቼው ነው እና እንዴት ደስ እንዳለኝ። እስኪ ትምህርት ቤት ስትማሩ 90s ላይ ብስኩት እየተሰጣችሁ እየተማራችሁ እስኪ ንገሩኝ። I think አማራ ክልል ብቻ ነበር ያለው፣ ሌላ ክልል የለም ነበረ። እና በቃ ቅርጹ እዚህ ጋር ቅርጹ፣ መልኩ፣ አይኑ ያንን የሚሰጠንን ብስኩት ነው የሚመስለው። እና በጣም ትዝታዬን ቀስቅሶብኝ ነው እና ብስኩት አቦወለድ ሲል ብስኩት እንትን ያለኝ ማለት ነው። እኔ ራሱ ልጅ ሆኜ አቦወለድ የሚገዛልን የለም ነበረ። በቴሌቪዥን ማስታወቂያ ብቻ ነበር የማየው። የሚገርመው ትልቅ ሆኜ ራሱ ገዝቼ ቀምሼው አላውቅም። እናንተ ቆይ ማርያም ሲሄድ ገዝቼ እበላለሁ። አሁን ገጠር ነው ያለሁት።